ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በፍቅር ጉዳዮች ዙሪያ የተለያዩ እውቀቶችን ወደ እናንተ የምናደርስበት የእኛ ስሜት የዩቲዩብ ቻናላችን። በዛሬው ዝግጅታችን ላይ አይተሃት የተመቸችህ ወይም ደግሞ የወደድካትን ልጅ ስልክ ቁጥር ከተቀበልክ በኋላ እንዴት የመጀመሪያው የስልክ ጥሪህን አሪፍና ሳቢ ማድረግ እንደምትችል የምንመለከት ይሆናል። በቅድሚያ ለቻናላችን አዲስ ከሆናችሁ subscribe ማድረግና በምናቀርባቸው ፕሮግራሞች ላይ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ሁኑ እንላለን። መልካም ቆይታ። የመጀመሪያው የስልክ ጥሪ። ስልክ ቁጥር ሰጠችህ ማለት ሁሉም ነገር አከተመ፣ ያንተ ሆነች ማለት አይደለም። ስልክ ቁጥሯን ሰጠችህ ማለት ካንተ ጋር የማውራት ፍላጎት አላት ማለት ነው። ከዚህ በመነሳት ተግባብታችሁ በፍቅር ረጅም ርቀት ተጉዛችሁ የመጋባትና ቤተሰብ የመመስረት ዕድል አላችሁ። የዛን ያህል ግን ግንኙነቱ ገና በመጀመሪያው የስልክ ጥሪ የመቀጨት አደጋም ሊያጋጥመው ይችላል። ለሁለቱም ውጤቶች ወሳኝ ሚና የምትጫወተው ግን አንተ ነህ። ወንዶች የስልክ ላይ ጨዋታውን አሳምረን ግንኙነቱን ልናስቀጥለው የመቻላችንን ያህል አኮላሽተን የማስቀረት ብቃት ላይም በጣም ጎበዞች ነን። የኛ ፍላጎት ተሳክቶልህ ሮሚዮና ጁሌት እንድትሆኑ። ያ ሊሆን የሚችለው ደግሞ የመጀመሪያውን የስልክ ጥሪ በጥበብ ማከናወን ስትችል። ይሄን ነገር በደንብ ልብ ብለህ አዳምጠኝ። ራስህን ለማጥፋት አትቸኩል። አንዳንድ ወንዶች ስልክ ቁጥር የመቀበል ሂደቱን በትክክል ካሳኩ በኋላ ራሳቸውን ለማጥፋት ይጣደፋሉ። ስልክ ቁጥሯን ተቀብለው ከልጅቷ ትንሽ ሄድ እንዳሉ ይደውሉና "Hi፣ አሁን የተዋወቅኩሽ ልጅ ነኝ። አዎ ስልኩ ያንቺ መሆኑን ለማረጋገጥ ብዬ ነው" የሚል አይነት አስቀያሚ ዲስኩር ያደርጉና ፍላጎቷን ይገድሉታል። ከዛ በኋላ ሲደውሉ ስልካቸው አይነሳም። አጥፍቶ መጥፋት ይሉሃል ይሄን። ከነዚህ አጥፍቶ ጠፊዎች መማር ያለብህ ሌላም ነገር አለ። አንዴ ስልኳን ሰጥታኛለች በሚል ቶሎ ቶሎ እየደወሉ አለማሰልቸት፣ ድምፅሽ በጣም ያምራል በሚል አሰልቺ አድናቆት ስልኩ ላይ አለመተኛት የመሳሰሉ ለአጥፍቶ መጥፋት የሚዳርጉ ስህተቶችን ከመፈጸም መጠንቀቅ ይኖርብሃል። ሴቶች ከሚወዷቸው ሚሊዮን ነገሮች መካከል አንዱ በጉጉት መጠበቅን ነው። አለመታደል ሆኖ እኛ ወንዶች ደግሞ መቸኮል እንወዳለን። ስልክ ቁጥር ስንቀበል እጃችንን ይበላናል። ደውል ደውል የሚል ስሜት አንቆ ይዘናል። ስልክ ቁጥር ተቀብለን 24 ሰዓት እንኳን መቆየት አንችልም። ደውለን ያንን ሴቶች በጉጉት ጠብቀው የማግኘት ደስታቸውን በአጭሩ እንቀጨዋለን። ለዚህ ነው ይሄንን ደውል ደውል የሚለውን የመገፋፋት ስሜት ተቋቁመው የሚቆዩ ወንዶች ስኬታማ የሚሆኑት። ስለዚህ ስልክ ቁጥሯን ከሰጠችህ በኋላ በጉጉት የምትጠብቅበትን አንድ ሁለት ቀን ስጣት። አሁን ደግሞ ደውለህ ምን ማለት አለብህ የሚለውን እንመለከታለን። ለመደወል ብቻ ሳይሆን ደውለህ ለምትናገረው ነገርም ጥንቃቄ ያስፈልገዋል። በመጀመሪያው የስልክ ጥሪ ወደ ተንዛዛ ጨዋታ መግባት የለብህ። ሁልጊዜ ላለመሰልቸት ጥረት አድርግ። የማውራት አብሮ የመቆየት ፍላጎት እያላት ወሬውን መቋጨትና መሰነባበትህ ሌላ ጊዜ ልታወራህ ወይም ደግሞ ልታገኝህ እንድትጓጓ ያደርጋታል። ይዘህ የማትለቅ ወሬ ከጀመርክ የማታቋርጥ ከሆንክ ግን ስልክህን ለማንሳትም ሆነ በአካል ለመገናኘት ፍላጎት አይኖራትም። ይሄ ቀላልና ግልጽ ስሌት ነው። ስለዚህ በመጀመሪያው የስልክ ጥሪ ማድረግ ያለብህ መቼና የት እንደተገናኛችሁ በግልጽ ቋንቋ ራስህን ማስተዋወቅ፣ ከዛ ቀለልና አጠር ያለ ቀልድ አዘል ቆይታ በማድረግ በቀጣይነት የመደዋወል ሁኔታ እንዲኖር አድርገህ ስልኩን መዝጋት። እዚህ ላይ የምትደውልበት ሰዓትም ወሳኝነት አለው። በስራ ሰዓት ከደወልክላት ተረጋግታ ላታናግርህ ትችላለች። ከስራ ሰዓት ውጪ በተለይ ምሽት ቢሆን ይመረጣል። በጣም ሳይመሽ ከ12 እስከ 2 ሰዓት ባለው ጊዜ ማለት ነው። በዚህ ሰዓት ተረጋግታ ታናግርሃለች። በዛ ላይ ምሽት ሲሆን ለስለስ ያሉ ስሜት ነክ ቃላትን ለመጠቀምና ጨዋታውን ከጊዜ ወደ ጊዜ ወደ ፍቅር ወሬ ለማሳደግ አሪፍ ዕድል ይፈጥርልሃል። እዚህ ጋር መርሳት የሌለብህ ነገር ቢኖር ተጫዋችነት ወይም ቀልድ አዋቂነት ሴትን ልጅ ለመማረክ ወሳኝ መሆኑ ነው። ሴቶች የሚያስቃቸው ተጫዋች ወንድ በጣም ይወዳሉ።
ለምን ካልከኝ በጣም ግልጽ ነው። መሳቅ ይወዳሉ፣ ይፈልጋሉ። ለማሳቅ የግድ ኮሜዲያን መሆን አይጠበቅብህም። ጨዋታ መቻልና ቀለል ያለ ለጨዋታና ለሳቅ ክፍት የሆነ ስብዕና መገንባት በቂ ነው። ሌላው ደግሞ የዓላማ ጽናት ይኑርህ። ተስፋ የማይቆርጥ፣ የማይበገር፣ ለፈለገውና ላቀደው ዓላማ በጽናት የሚቆምና የሚሰራ ሰው የሴቶችን ልብ በቀላሉ ያሸንፋል። ለዓላማ መጽናት፣ አለመወላወልና አለመልፈስፈስ ሴቶችን የሚማርክ ጠንካራ ብቃት ነው። ሴቶች የወንዶችን የወደፊት ዕጣ ፋንታ የማንበብና የመተንበይ ተሰጥኦ አላቸው። ስለሆነም አሁን ስኬታማ ባትሆንም እንኳን ወደፊት ስኬታማ የመሆን አቅም ካለህ ጥሩ ነጥብ ይሰጡሃል። ህልምና ራዕይ ያለው፣ ራዕዩንና ህልሙን ለማሳካት የማይተኛ ጠንካራ ወንድ ሴቶችን ይማርካል። ስለዚህ እስካሁን ስኬታማ ካልሆንክ ባለ ራዕይ ሁን። ራዕይህን ለማሳካት ሁልጊዜም ማልደህ ተነስ። አንድ ቀን ራዕይህን እንድታሳካ የምታግዝህ ቆንጆ ሴት ታገኛለህ። ሌላው ደግሞ የዓላማ ጽናት ይኑርህ። ተስፋ የማይቆርጥ፣ የማይበገር፣ ለፈለገውና ላቀደው ዓላማ በጽናት የሚቆምና የሚሰራ ሰው የሴቶችን ልብ በቀላሉ ያሸንፋል። ለዓላማ መጽናት፣ አለመወላወልና አለመልፈስፈስ ሴቶችን የሚማርክ ጠንካራ ብቃት ነው። ሴቶች የወንዶችን የወደፊት ዕጣ ፋንታ የማንበብና የመተንበይ ተሰጥኦ አላቸው። ስለሆነም አሁን ስኬታማ ባትሆንም እንኳን ወደፊት ስኬታማ የመሆን አቅም ካለህ ጥሩ ነጥብ ይሰጡሃል። ህልምና ራዕይ ያለው፣ ራዕዩንና ህልሙን ለማሳካት የማይተኛ ጠንካራ ወንድ ሴቶችን ይማርካል። ስለዚህ እስካሁን ስኬታማ ካልሆንክ ባለ ራዕይ ሁን። ራዕይህን ለማሳካት ሁልጊዜም ማልደህ ተነስ። አንድ ቀን ራዕይህን እንድታሳካ የምታግዝህ ቆንጆ ሴት ታገኛለህ። የመጀመሪያው የስልክ ጥሪ ማጠቃለያ። አጭር፣ ያልተንዛዛና ቀለል ያለ ጨዋታ እጅግ በጣም ወሳኝ ነው። እንደ ብዙ ወንዶች ስልኩ ላይ ሙጭጭ ያለ ማለትህ ብዙ ጥቅም አለው። በመጀመሪያው ቀን የወሬ እጥረት አያጋጥምህም፣ አትሰለችም። የሴት ድምፅ ሰምቶ እንደማያውቅ ሰው ዛሬ ነው ያገኘሁት አልለቅም የሚል አይነት ስሜት አታንጸባርቅ። በአጭሩ የመለማመጥ አይነት ሁኔታ እንዳታሳይ። በዚህ ሁኔታ ጨዋታው እየጣፈጠ እያለ የስልኩን ወሬ ራስህ ማሳጠርህ በጣም ትላልቅ ነጥቦችን ያስመዘግባል። ሌላ ቀን እንድትደውልላትና ከፍተኛ ፍላጎት እንዲኖራት ያደርጋል። ለመገናኘት ቀጠሮ ከመጠየቅህ በፊት በዚህ ሁኔታ አንድ ሁለት ጊዜ አናግራት። የንገናኝ ጥያቄ ለማቅረብ አለመጣደፍህ ጥሩ ነጥብ የሚያሰጥህ ከመሆኑም በተጨማሪ መቼ ነው እንገናኝ የሚለኝ የሚል ጉጉትም ይፈጥርባታል። ሴቶች ጉጉት እንደሚወዱ ደግሞ ተነጋግረን ተግባብተናል። ወደ መጀመሪያው መገናኘት ከመሸጋገራችን በፊት ግን አንድ ተጨማሪ ነጥብ ልንገርህ። በስልክም ሆነ በ text ብዙ እንዳታወራት። በስልክና በ text ጨዋታውን ከጨረስከው የመገናኘት ፍላጎት ላይኖራት ይችላል። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃ። በቀጣይ ፕሮግራማችን ላይ ወደሃትና ተመችተሃት ስልክ ቁጥሯን ከተቀበልካት ልጅ ጋር እንዴት አሪፍ የሆነ የመጀመሪያ ቀን ግንኙነት ማመቻቸት እንደምትችል የምንመለከት ይሆናል። ለቻናላችን አዲስ ከሆናችሁ subscribe በማድረግና በምናቀርባቸው ፕሮግራሞች ላይ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ሁኑ እንላለን። መልካም ቆይታ።